ዓመታት አለፉ። ምድሪቱም ጸጥ ብላ ነበር። ታቦቱ በቂርያትይዓሪም ቆየ። ሳሙኤልም አረጀ። እስራኤልም በጥበብ ይመራ ነበር። ከከተማ ወደ ከተማ እየተዘዋወረ ፍርድ ይሰጥና ሁሌም ወደ ራማ ይመለስ ነበር። ነገር ግን ምርጥ የሚባሉ ሰዎች እንኳ ይደክማሉና ሕዝቡ ማጉረምረም ጀመረ። ቅሬታቸው በሳሙኤል ላይ ሳይሆን በእግዚአብሔር ሥርዓት ላይ ነበር። እንደ ሌሎቹ ሕዝቦች መሆን እንፈልጋለን፣ ንጉሥ እንሻለን ይሉ ነበር። ሳሙኤል ልጆቹን ፈራጆች አድርጎ ሾሟቸው ነበር። እነርሱ ግን በአባታቸው መንገድ አልሄዱም። ጉቦ ይቀበሉ፣ ፍርድን ያዛቡ፣ የእግዚአብሔርንም ስም በአፈር ላይ ይጎትቱ ነበር። በዚህ የተበሳጩትና ተስፋ የቆረጡት ሕዝቦች በአንድ ድምፅ ተሰበሰቡ። ድምፃቸው ግን ለአምልኮ ሳይሆን ለጥያቄ ነበር። ወደ ራማ የወጡት በስጦታ ሳይሆን በማስጠንቀቂያ ነበር። ከእነሱም ጋር አንድ ጥላ መጥቶ ነበር። ምክንያታዊ በሚመስል ቃል የተቀለለ የአመፅ ዘር። አንተ አርጅተሃል፣ ልጆችህም መንገድን አይከተሉም። ስለዚህ እንደ ሌሎቹ ሕዝቦች ሁሉ የሚፈርድልን ንጉሥ ሹምልን አሉት። ሳሙኤል ቃላቶቹ ጉሮሮ ላይ እንደተሰካበት ባለበት ቆሞ ቀረ። ጥያቄያቸው ተግባራዊ ብቻ ሳይሆን መንፈሳዊ አመፅ ነበር። ከባህላቸው ብቻ ሳይሆን ከጌታቸው ከእግዚአብሔርም ጭምር እየዞሩ ነበሩ። በዚያች ሌሊት ሳሙኤል እንቅልፍ አልወሰደውም። ልቡ እየተንቀጠቀጠ በራማ ኮረብቶች ላይ ሲራመድ አደረ። ከዋክብት በዝምታ ይመለከቱት ነበር። እርሱም ለሥልጣኑ ሳይሆን ለሕዝቡ አመፀኝነት እያዘነ ነፍሱን በእግዚአብሔር ፊት አፈሰሰ። እግዚአብሔርም የመለሰለት በቁጣ ሳይሆን በሐዘን ነበር። ሕዝቡ የሚለውን ሁሉ ስማቸው፣ የናቁት አንተን ሳይሆን እኔን ንጉሣቸው እንዳልሆን ነውና ከግብፅ ካወጣኋቸው ቀን ጀምሮ እስከ ዛሬ ድረስ ሌሎች አማልክትን እያመለኩ ትተውኛል፣ በአንተም ላይ እንዲሁ እያደረጉ ነው። አሁንም ስማቸው፣ ነገር ግን በላያቸው ላይ የሚነግሠው ንጉሥ እንዴት እንደሚገዛቸው አስጠንቅቃቸው፣ መንገዱንም አሳያቸው አለው። ስለዚህ ሳሙኤል ተመልሶ በቀዝቃዛው የንጋት አየር ሕዝቡን ሰበሰበ። ሊገሥጻቸው ሳይሆን ሊገልጥላቸው ነበር። ንጉሡ የሚያደርግባችሁ ይህንኑ ነው። ወንዶች ልጆቻችሁን ለሰረገላዎቹ፣ ሴቶች ልጆቻችሁን ለኩሽናዎቹ ይወስዳል። እርሻችሁን፣ የወይን ቦታችሁንና አገልጋዮቻችሁን ሁሉ ይወስድባችኋል። በዚያ ቀን ወደ እግዚአብሔር ትጮኻላችሁ፣ እርሱ ግን አይመልስላችሁም አላቸው። ሕዝቡ ግን በአንድ ድምፅ አይሆንም፣ በላያችን ላይ ንጉሥ እንፈልጋለን፣ ያኔ እንደ ሌሎቹ ሕዝቦች እንሆናለን፣ የሚመራንና ውጊያዎቻችንን የሚዋጋልን ንጉሥ ይኖረናል አሉ። ሳሙኤልም ዝም ብሎ ቆመ። ድምፃቸው ከፍተኛ ቢሆንም ልባቸው ባዶ ነበር። ቃል ኪዳን ሳይሆን ምቾትን ይፈልጉ ነበር። ቅድስናን ሳይሆን የሥልጣንን ተዋረድን ይመኙ ነበር። የምናቀርብላችሁ ታሪክ እየተመቻችሁ ከሆነ የደወል ምልክቷን በመጫን ቤተሰብ ይሁኑ። ያን ጊዜ እግዚአብሔር በለሰለሰና በሐዘን በተሞላ ድምፅ ንጉሥ ስጣቸው አለ። ሳሙኤል ራሱን ዝቅ አደረገ። ሕዝቡ በደስታ ጮኸ። በሩቅ ቦታም አንድ በግ ከመንጋው ጠፍቶ ብቻውን ሲጮህ ተሰማ። ከራማ ብዙም ሳይርቅ በብንያም ምድር አንድ ሰው አህዮችን ይፈልግ ነበር። ስሙ ሳኦል የቂስ ልጅ ሲሆን ረጅም፣ ግርማ ሞገስ ያለውና ሰዎች ከመናገሩ በፊት የሚያስተውሉት አይነት ሰው ነበር። ሳኦል ግን ክብርን ሳይሆን የጠፉትን አህዮች ነበር የሚፈልገው። ከአቧራማ ኮረብቶችና ከወይን እርሻዎች አልፎ ከከተማ ወደ ከተማ ተንከራተተ። ተስፋው ሲሟጠጥም አገልጋዩ አንድ ነቢይ እንዳለና ዓይን ከሚያየው በላይ ማየት የሚችል የእግዚአብሔር ሰው እንዳለ ነገረው። ወደ ባለራዕዩ እንሂድ፣ ምናልባት መንገዳችን ይነግረን ይሆናል አለው። ነገር ግን እግዚአብሔር አስቀድሞ ለሳሙኤል ነገ በዚህ ሰዓት ከብንያም ምድር አንድ ሰው እልክልሃለሁ፣ በሕዝቤ ላይ ገዥ እንዲሆን ቅባው፣ ከፍልስጤማውያን እጅ ያድናቸዋል ብሎት ነበር። በዚህች ጸጥተኛ ቅጽበት ዕጣ ፈንታ ከቀላልነት ጋር ተጋጨ። ዘውድ የሌለው ልዑል።
ሰራዊት ከሌለው ነቢይ ጋር ተገናኘ። ሳኦል ሲደርስ ሳሙኤል እንደ እንግዳ ሳይሆን እንደ ተመረጠ ሰው ተቀበለው። ወደ ከፍታው ቦታ ቀድመኝ ውጣ፣ ዛሬ ከእኔ ጋር ትበላለህና ነገም በልቤ ያለውን ሁሉ እነግርሃለሁ አለው። ሳኦል ግራ በመጋባት ዓይኖቹን አርገበገበ። የመጣው አህዮቹን ፍለጋ ነበር። አሁን ግን ወደ ተራራ፣ ወደ ማዕድና ከትከሻው በላይ ወደሆነ ጥሪ እየተመራ ነበር። ነገር ግን መንገዱን የሚቀርጸው እርሱ አልነበረም። የተከተለው ስላመነ ሳይሆን በሳሙኤል ድምፅ ውስጥ ያለ አንድ ነገር ለማወቅ እጅግ ቅዱስ የሆነ ጥያቄን ቀስቅሶበት ነበር። ጎህ ሲቀድ ሳሙኤል የዘይት ብልቃጥ ይዞ ሳኦልን ወደ ከተማው ዳር መራው። አየሩ ጸጥ ብሎ ነበር። መለከትም ሆነ ሕዝብም አልነበረም። ሁለት ሰዎችና የዘላለም ሹክሹክታ ብቻ። ነቢዩም ያለምንም ሥነ ሥርዓት በሳኦል ራስ ላይ ዘይት አፈሰሰበት። ዘይቱም በግንባሩ ላይ ሲወርድ ድንጋይን እንደሚሰብር የፀሐይ ብርሃን ያንጸባርቅ ነበር። እግዚአብሔር በርስቱ ላይ ገዢ አድርጎ አልቀባህምን? አለው። እዚያም ሳሙኤል ስለ ምልክቶች ተናገረ። ዛሬ በራሔል መቃብር አጠገብ ሁለት ሰዎችን ታገኛለህ። አህዮቹ እንደተገኙ ነግሮሃል። ከዚያም እንጀራና የወይን ጠጅ የያዙ ሦስት ሰዎች ይመጣሉ። በመጨረሻም የነቢያት ማኅበር ታገኛለህ። የእግዚአብሔር መንፈስ በኃይል ይመጣብሃል፣ አንተም ወደ ሌላ ሰው ትወጣለህ። ሳውል በዝምታ አዳመጠ። ዞር ብሎ ሲሄድም የማይታይ ነገር ተለወጠ። ንፋስ የወይራ ዛፎቹን ቅርንጫፎችን አነቃነቀ፣ ሰማይም ቀረበ። እንደተባለውም ሆነ። ሳኦል ሲራመድ እያንዳንዱ ምልክት እንደ መለኮታዊ ጥቅልል ገጾች ተከፈተ። ነቢያትም በገናና በከበሮ እየዘመሩ ሲመጡ ሳኦል በአጥንቱ ውስጥ እሳት ተሰማው። ከእነሱም ጋር ትንቢት ተናገረ። መንፈሱ የመጣው ሊጎበኘው ብቻ ሳይሆን ከእርሱ ጋር ሊኖር ነበር። ያዩትም ሁሉ ሳኦልም በነቢያት ወገን ነውን? እያሉ ተደነቁ። ሳሙኤል ነገዶችን ሁሉ በምጽጳ ሰበሰበ። ሕዝቡ ዘውድን ለማየት ጓጉቷልና በጉጉት ተሞልቶ መጣ። ነቢዩ ግን አልቸኮለም። ዕጣ ጣለ። በመጀመሪያ የብንያም ነገድ፣ ከዛም የማጥሪ ወገን፣ በመጨረሻም የቂስ ልጅ ሳኦል ወጣ። ሳኦል ግን የትም አልተገኘም። በድንኳኖችና በዕቃዎች መካከል ፈለጉት። በዚያም ከዕቃዎቹ መካከል ተደብቆ አገኙት። እግዚአብሔር የመረጠውን ሰው እዩት፣ በሕዝቡ ሁሉ መካከል እንደ እርሱ ያለ የለም አለ ሳሙኤል። ሕዝቡም ንጉሡ ለዘላለም ይኑር እያሉ በደስታ ጮኹ። ሳሙኤል ግን ፈገግ አለ። አንድ ጥቅልል ወስዶ ድምፁ እንደ ነጎድጓድ ከባድ ሆነ። ይህ የንግሥና ሕግ ነው። ይወስዳል፣ ያዛል፣ ይገዛል። እናንተ ሕዝቦች ሆይ፣ ከንጉሶች ሁሉ በላይ የሚገዛው የእግዚአብሔር መሆኑን ማስታወስ አለባችሁ አለ። ሳሙኤልም የንግሥናውን መብትና ግዴታ በጥቅልል ላይ ጽፎ በእግዚአብሔር ፊት አስቀመጠው። ዘውድ ተሰጥቷል። የደስታ ጩኸት ተሰምቷል። ነገር ግን ዋናው ገና አልታወቀም ነበር። ሳውል በዝምታ ወደ ቤቱ ተመለሰ። ንጉሥ ነበር፣ ግን እርግጠኛ አልነበረም። ሕዝቡ ግብዣ አደረገ። ነቢዩ ግን አለቀሰ። በምጽጳ ላይ ሌሊት ሆነ። ግብዣው አብቅቷል፣ እሳቱም ቀንሷል። ሳውል በአባቱ ቤት ተኝቶ ነበር። የዘውዱ ክብደት ገና እርግጠኛ ባልሆነው ልቡ ላይ ከብዶት ነበር። ነገር ግን በሩቅ ቦታ ሌላ ሰው እንቅልፍ አልወሰደውም። ሳሙኤል በራማ በሚገኘው መሠዊያ ፊት ተንበርክኮ ነበር። ጺሙ ድንጋዮችን ነክቷል። የንግሥናው ጥቅልልም አጠገቡ ተዘርግቶ ቀለሙ ገና ትኩስ፣ ቃላቱም ከባድ ነበሩ። እርሱ ያለቀሰው ለጠፋው ስልጣን ሳይሆን በሕዝቡ ልብ ውስጥ ለጠፋው ነገር ነበር። ጌታ ሆይ፣ የናቁት እኔን ሳይሆን አንተን ነው አለ። ሰማይ ግን ዝም አለ። ነፋሱ በወይራ ዛፎች መካከል በሹክሹክታ አለፈ። ራማ አንቀላፍታለች። ሳሙኤል ግን ባለበት ጸንቶ ነበር። ዙፋን የሌለው ነቢይ፣ አሁንም የሚነድ ድምፅ። ንጉሶችን ይቀባል፣ መንግስታትን ይገስጻል። ነገር ግን በዚያች ሌሊት የማይታየውን የእግዚአብሔርን ክብር በሚዳስስ ዘውድ ለለወጠ ሕዝብ አዘነ። ጌታ ሆይ፣ ባሪያህ ይሰማልና ተናገር። በዚህ የእምነት ጉዞ ከእኛ ጋር ስለነበራችሁ ከልብ እናመሰግናለን። ይህ ቪዲዮ ልብን የሚነካ መልእክት እንዳለው ካመናችሁ like በማድረግ፣ ደግ አስተያየት በመተውና ለምትወዷቸው ሰዎች share በማድረግ አጋርነታችሁን ግለጹልን። ቸር ሰንብቱ።